ካሉት 14 ኢንዱስትሪዎች በተሻለና በሙሉ አቅም በሚባል ደረጃ በማምረት ላይ ይገኙ የነበሩት ከአራት ያልበለጡት ናቸው። በተለይ የፓወርና ቢሾፍቱ አውቶሞቲቭ ኢንዱስትሪ ተቋሙ ችግር በገጠመው ጊዜ እንኳን አስፈላጊውን ምርት በማምረት እየታደጉት ቆይተዋል። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ምንም እንኳን በበርካታ ቀውስ ውስጥ የሚገኝ ቢሆንም ተቋሙ ለ2011 በጀት ዓመት ከ9 ቢሊዮን ብር በላይ ሽያጭ በመፈጸም 2.3 ቢሊዮን ብር ትርፍ አገኛለሁ ብሎ ነበር። ያ ሳይሆን ቀርቶ ከማትረፍም ይልቅ ኪሳራ ውስጥ ገብቷል።
2011 ስንገባ በጣም የደከሙ ኢንዱስትሪዎች ላይ ትኩረት አናደርግም። ትዕዛዝ ያላቸውና ገንዘብ ለሚያመጡ maximum የአመራርም የገንዘብን ድጋፍ አድርገን ሌሎቹን እንደገና መደገፍ በሚል ነው የገባነው። እነዚህ ትዕዛዝ የነበረባቸው ደግሞ ማን ናቸው? ቢሾፍቱ አውቶሞቲቭ እና ፓወር ኢንጂነሪንግ ነበሩ። እነሱ ላይ በጣም ተረባርበን እነሱ አትርፈዋል። ሌሎች ያከሰሩ ግን አሉ።
ለመክሰሩ ምክንያት ሁሉም ኢንዱስትሪዎቹ እንዲያመርቱ አለመደረጉ አንዱ ቢሆንም ትልቁን ድርሻ የወሰደው ግን ቅድመ ክፍያ የተፈጸመባቸው ምርቶች ናቸው። ክፍያው ተፈጽሞ ገንዘቡ በሌለበት ሁኔታ ሜቴክ ምርቶቹን በውሉ መሰረት አምርቶ ማስረከብ ግድ ይለዋል። በዚህ መሃል ወጪ እንጂ ገቢ የለምና አተርፋለሁ ያለውን ገንዘብ ከማጣትም አልፎ የ1.7 ቢሊዮን ብር ኪሳራ ገጥሞታል።
ለምሳሌ ፓወር 1.5 ቢሊዮን ብር የኢትዮጵያ ኤሌክትሪክ ኃይል የኤሌክትሪክ utility ገንዘቡን ወስዷል። ቅድሚያ ከ4-5 ዓመት በፊት የወሰደው ነው። አሁን ዘንድሮ ስናስረክብ የ1.5 ቢሊዮን ብር ለእኛ አይመጣም። ድሮ ነው የተበላው። እኛ ግን አሁን ለማምረት ለሱ ወጪ አውጥተናል፣ ለግብአቱ ወጪ አውጥተናል፣ ለሰው ኃይል ከፍለናል፣ መብራትም ውሃ፣ every expense በዚህ ዓመት የተደረገ ወጪ ነው። ስለዚህ ያንን በነፃ ስትሰጥ ኪሳራ ነው ላንተ አሁን የሚሆነው።
ብዙ ሊሻገራቸው የሚገቡ መሰናክሎች የተደቀኑበት ሜቴክ በዚህ ኪሳራ ውስጥ ሆኖ ለ2012 በጀት ዓመት የግማሽ ቢሊዮን ብር ትርፍን አቅዷል። ከ8 ቢሊዮን ብር በላይ ሽያጭ እንደሚፈጽም ሲያቅድ በተጨባጭ መረጃዎችን መሰረት አድርጌ ነው ብሏል። የኮርፖሬሽኑ ዋና ዳይሬክተር ብርጋዴር ጀነራል አህመድ አምዛ በባለፈው በጀት ዓመት 9 ወራት የገጠመው ኪሳራ ከ2.4 ቢሊዮን ብር በላይ ነበር። ነገር ግን በዓመቱ መጨረሻ የለውጥ ስራዎች ውጤታማ እየሆኑ በመምጣታቸው በ3 ወር ውስጥ የተገኘው ትርፍ ዓመታዊ ኪሳራውን ሊቀንሰው ችሏል ነው ያሉት። አሁን ላይ ደግሞ ሁሉም ኢንዱስትሪዎች ወደ ስራ እየገቡ መሆኑ ውጤታማነቱን የተሻለ ያደርገዋል ተብሎ ይጠበቃል።
ፓወርና ቢሾፍቱ በጣም የሚሰሩ እንትኖች ናቸው፣ ኢንዱስትሪዎች ናቸው። ቢሾፍቱ አውቶሞቲቭ አሁን ደግሞ ዘንድሮ ከሰኔ ከግንቦት ወደዚህ ህብረትና አቃቂ በከፍተኛ ደረጃ እየሰሩ ያሉ እንትኖች ናቸው እና ሁሉም ወደ መነቃቃት እየገባ ነው። አንዳንድ ምንም እንትን ይህን ያክል ለውጥ የማያመጡ ኢንዱስትሪዎች አሉ። ለምሳሌ infrastructure ቅድም ያልኩህ የሌሉ ፋብሪካዎች፣ totally እናቁማቸው ያልናቸው ፋብሪካዎች ገንዘብ ስናገኝ ያልናቸው ናቸው። ስለዚህ ብዙ ተስፋ ያላቸው ስላልሆኑ የሰው demand ም የስራ እንትንም ያላቸው ኢንዱስትሪዎች ከእነሱ ጋር ታዋህድና ኪሳራ የማያስመዘግቡ ተቋሞች ታደርጋቸዋለህ ሁሉንም።
ኢንዱስትሪዎቹ የምርት መጠናቸው እንዲጨምሩ የ24 ሰዓት ስራን ወደ ተግባር እያስገባው ነው ብሏል። ከዚህ ውጭ ግን ዋነኛ ማነቆ የሆነበት ቅድመ ክፍያቸው ተፈጽሞ የጠፋው ገንዘብ ምርቶቹ እየተጠናቀቁ መሆኑን ነው ዋና ዳይሬክተሩ በቀጣይ ትርፋማ ለመሆን ከሚያስችላቸው ምክንያቶች ውስጥ የጠቀሱት።
አንድ ነገር ስትሰራ የሰው ኃይሉን፣ የመብራት ሁሉን በየምርቱ ላይ ታስባለህ፣ የማምረቻ ወጪህም ማለት ነው። እነዚህ ወጪዎች ትንሽ ቀነስ ሊያደርጉ ይችላሉ እንጂ የሌሎቹ የትራንስፎርመር ያለቀ ነው። ኬብል almost ያለቀ፣ ድሮም ብዙም አይደለም የነበረበት፣ አቃቂ ላይ ያለውም almost እያለቀ ነው። አሁንም አለችብን ትንሽ። እነዚህን ስታቃልል ወደ ትርፍ እየሄድን ነው።
ተቋሙ በበጀት ዓመቱ 2 ወራት ባልሞላ ጊዜ ውስጥ ከ1 ቢሊዮን ብር በላይ ሽያጭ መፈጸሙ ለእቅዱ መሳካት ከወዲሁ በማሳያነት ተቀምጧል። የተጠየቀው የምርት መጠን መጨመርና እየቀረበ ያለበት ሂደትም እየተሻሻለ መጥቷል። በዚህ መነሻነት ተቋሙ አቅሙን በማሳደግ ዓለም አቀፍ ደረጃውን ለማስጠበቅ እንደሚሰራም አስታውቋል።
ወደ ተወዳዳሪነት መግባት ነው፣ ወደ ጥራት መግባት ነው፣ ስታንዳርድ የሆነ ተቋም ማድረግ ነው እና አሁን በዚህ ዓመት ISO standard እንድንይዝ ሁሉም ኢንዱስትሪዎቻችን ጥረት እናደርጋለን። የገንዘብ እጥረት ካልገጠመን በስተቀር ዶክመንቶቹን አዘጋጅተን በሚገመግሙ ሰዎች አስገምግመን ወደ ISO እንገባለን።
ሌላው በ2012 በጀት ዓመት የተሻለ ስራ በመስራት ትርፍ ያገኝበታል ተብሎ የሚጠበቀው የጥራት ማረጋገጫን በማግኘት ወደ ውጭ ምርቶቹን መላክ ነው።
ከዚህ በኋላ ወደ ውጭም የመላክ እድል ያለው ተቋም ነው። ለምሳሌ ኬብል የትም የሚፈልግ ኬብል ነው ያለን፣ እንሸጠዋለን አውጥተን። ትራንስፎርመር እንደዚሁ ነው። Compact substation እንደዚሁ ነው። ሌሎችም የመለዋወጫ እቃዎች እንደዚሁ ነው። አሁን ስኳር ፋብሪካዎች እየበዙ ናቸው። አቃቂ የስኳር ፋብሪካዎች የመለዋወጫ እቃ በከፍተኛ ደረጃ መስራት የሚችል ነው።
የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ካጋጠመው ቀውስ ለማገገም እየተገበረ ያለው የሪፎርም ስራ ተቋሙ ወደ ተቀመጠለት ራዕይና ተልዕኮ ለመመለስ እንደሚያስችለውም ነው ዋና ዳይሬክተሩ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ የተናገሩት።